እሳቸው አጠገቡ ነው አባይ፣ እሳቸው ጋር ነው። እርሶ የእርሶ ቦታ።
ህዝብ አለ ከጎናችን፣ ህዝብ አለ ከጎናችን፣ ህዝብ ካለ የተጽናናን ያለ ነው።
ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ከዕለቱ ጀምሮ ከቃና ዘገሊላ ጀምሮ ከኛው ጋራ ያዘኑትን በማጽናናት የደከሙትንም በማበረታታት በበዓሉም ላይ ተገኝተው ልጆቻቸውን በመምከር በማስተማር እስካሁኗ ሰዓት ድረስ ቆይተው ዛሬም በአገልግሎት ላይ ነው አሉት። እነዚህን መከራ የመታቸውን ደግሞ ዓይናቸውን አይቼ በቤታቸው ተገኝቼ የማጽናኛ ትምህርት ሰጥቼ መሄድ አለብኝ በሚል ድካማቸውን ሳይቆጥሩ በድካም ላይ ያሉ ወደ እናንተ ቤት መጥተዋል። አሁንም እንግዲህ አባታችን ለልጆች ሕይወት የሚሆነውን ነገር እና ስለሆነው ነገር አጽናኝ የሆነ ትምህርት ሰጥተውልን እነሱም ተጽናንተው ቀጣይ ሕይወታችን ደግሞ እግዚአብሔር እንዲያስተካክልልን በዚህ ጉባኤ ፊት አስተምህሮውን እንዲሰጡልን በአክብሮት እጋብዛለሁ።
የእግዚአብሔር ቤተሰቦች፣ በልጃችሁ ሞት ያዘናችሁ፣ በእግዚአብሔርና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያን የተጽናናችሁ በእግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
ለዚህች ሰዓትና ዕለት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሞተ ወገናችንን ነፍስ ይማርልን፣ ሀገረ ሕይወት መንግሥተ ሰማያትን ያወርስልን። አብርሃም፣ ይስሐቅ፣ ያዕቆብ የሚባሉ ደጋጎቹ የእግዚአብሔር ወዳጆች ባረፈበት ቦታ ያሳርፍልን። ለእናንተ ደግሞ ለአባት እናት፣ ለአጎት ለአክስት፣ ለወንድም ለእህት መጽናናቱን እግዚአብሔር ያድላችሁ። እንግዲህ ሐዘኑ የብቻችሁ ሐዘን አልሆነም፣ የቤተ ክርስቲያን ሐዘን ነው የሆነው። የሀገርም የጎረቤትም የሁሉም ሰው ሐዘን ነው የሆነው። በዚህ ሐዘን በዚህ አሰቃቂ ድንገተኛ ሞት የሚደሰት አካል ማንም አይኖርም። ምናልባት ለተወሰነ ሰው ሐዘን ሆኖ ለተወሰነው ሰው ደግሞ ደስታ የሚሆንበት አግባብ አይኖረውም። ይሄ ሁሉንም ሰው የሚያሳዝን የሚያጸጽት፣ የሰው ልጅ መቼም ሕይወቱ ክቡር ነው። እግዚአብሔር የከበረ ፍጥረት ብሎ ካላቸው መካከል የከበረው የሰው ልጅ ነው። እግዚአብሔር አምላክም ወደ ምድር የወረደው ያን ሁሉ መከራ የተቀበለው ለሰው ልጅ ሲል ነው። ባያከብር ኖሮ የሰው ልጅ ክብር ከፍጥረታት ሁሉ በላይ ባይሆን ኖሮ ወደዚህ ምድር ባልመጣም ነበረ። ለሰው ልጅ ክብር ሲል እግዚአብሔር መከራውን አልተሰቀቀም፣ ተቀብሏል። የኢየሱስ ክርስቶስ ብዙ መከራ መቀበል የሰውን ክብር ያሳያል።
ክብር ያለው መሆኑን የሚያረጋግጥ ነው የእሱ ወደዚህ ዓለም መምጣት። ስለዚህ የእግዚአብሔር የሰው ልጅ ክብሩ ከፍጥረታቱ ሁሉ በላይ ክብር ያለው ሰው ክቡር ነው የሚባለው እግዚአብሔር አክብሮት እንጂ ሰዎች አክብረውት አይደለም። ሰዎች እግዚአብሔር ካከበራቸው በኋላ አይተው ነው የሚያከብሩት። እግዚአብሔር አክብሮ መርጦ ወዶ ለይቶ ባይፈጥረው ኖሮ ሰዎች አክብረውት የሚሰጡት ክብር ሙሉ አይሆንም። ስለዚህ ሰው ክቡርነቱ የመጀመሪያው በእግዚአብሔር ዘንድ ነው። ከፍጥረቱ ጀምሮ ለባዊ የሚያስተውል፣ ነባቢ የሚናገር፣ ሕያው ለዘላለም የሚኖር የማይሞት አድርጎ ሲፈጥረው እግዚአብሔር ሰውን ሲፈጥር እንደዚሁ እንደ እንስሳት፣ እንደ አራዊት፣ እንደ አይዋፍ አድርጎ እንደ እጽዋት፣ እንደ አትክልት፣ እንደ አዝሪት አድርጎ መፍጠር እግዚአብሔር ጠፍቶት አይደለም። ስላከበረው ከነዚህ ሁሉ ለየት አድርጎ ክቡር አድርጎት እኛን እንግዲህ ከሌላው ፍጥረታት ይሄ በምድር ካሉት ሁሉ የሚለየን ነባቢ መሆናችን፣ ፊደል ቀርጸን የምንናገር መሆናችን፣ የምናስተውል በመሆናችን፣ ሕያው ሆነን ደግሞ ከሞት በኋላ በሕይወት በመኖራችን ምክንያት ከሌላው ፍጥረታት ለይቶናል። በአራቱ ባህርያተ ሥጋ ይሄ እሳት፣ ነፋስ፣ መሬት፣ ውሃ በምንለው ከእጽዋቱም ከአራዊቱም ከእንስሳቱም ጋር አንድ ነን። እነሱም ይሄ ባህርያተ ሥጋ አላቸው። ባህርየ ነፍስ ነው የሌላቸው። በባህርየ ነፍስ ነው ሰው ልዩነቱ ከሌሎቹ ፍጥረታት። በባህርየ ነፍስ እግዚአብሔር ሰውን ራሱን አስመስሎ ነው የፈጠረው። እግዚአብሔር እንደማይታይ በእኛ ውስጥ ያለችዋ ነፍስ አትታይም። በዚህ እግዚአብሔርን ነው የምንመስለው። በእኛ ውስጥ ያለችዋ ነፍስ እግዚአብሔር እንደማይዳሰስ ሁሉ በውስጣችን ያለችው ነፍስ ያለችው በእኛ ውስጥ ሆኖ እያለ አትዳሰስም፣ አትታይም፣ አትጨበጥም። እግራችን ላይ ትኑር፣ ጉሮሯችን ስር ትኑር፣ ሆድ ውስጥ ትኑር፣ እግር ላይ ትሁን፣ ነፍስ ያለችበት ቦታ አይታወቅም። ርቀቷን ያመለክታል። በእኛው ውስጥ ነው የረቀቀችው፣ ሌላ ቦታ ሳይሆን። ልክ እግዚአብሔርም በዓለም ውስጥ ሲኖር እንዲህ ነው አለ። እዚህ ዓለም ውስጥ ያለበት አይታወቅም። እንግዲህ በርቀት እግዚአብሔር ነው የመጀመሪያው ረቂቅ፣ ቀጥሎ መላእክት ረቂቃን ናቸው፣ ነፍሳት ረቂቃን ናቸው። ከዛ በኋላ ደግሞ ነፋሳት ረቂቃን ናቸው። የእግዚአብሔር ርቀት ከሁሉ በላይ፣ ቀጥሎ ያለ መላእክትም ረቂቃን ናቸው፣ ነገር ግን ፍጥረታት ናቸው፣ የረቀቁ ፍጥረታት። ከዚያም ነፍሳት ደግሞ ቀጥሎ የረቀቁ ፍጥረታት፣ ከዚያም ነፋስ ደግሞ የረቀቀ ፍጥረት ሆኖ ነገር ግን ከግዙፋኑ ከፍ ያለ ከረቂቃኑ ከተል ያለ። በዚህም ምክንያት ነፋስ በር ቢዘጋ ብዙ የሚከላከሉት ነገር ይኖራል፣ በልብስም የሚከለክሉት ነገር ይኖራል። እግዚአብሔር ግን በልብስም በሚዘጋ በርም የማይከለከል ልዩ ረቂቅ ነው። መላእክትም የተዘጋ በር አይከለክላቸው። ስለዚህ እግዚአብሔር ሰውን በዚህ ልክ ነው እንግዲህ በደንብ ጠልቀን ስናየው ረቂቅ አድርጎ ይሄን ክብር ሰጥቶት የፈጠረው። የረቀቀች ነፍስ በውስጡ ኖራ ወነፋ ውስተ ገጹ ለአዳም መንፈሰ ሕይወት ኦሪቱ ላይ በአዳም ላይ ስጋን ካድቦለቦለ ስጋውን ከፈጠረ በኋላ ለባዊት ነባቢት ሕያዊት ነፍስን በውስጡ አሳደረ ማለት ረቂቅ ነገር በውስጡ አሳደረ ማለት። ይሄን ማድረጉ ማክበሩን ያሳያልና ይሄን ልተነትን የፈለግኩበት ምክንያት ሰው ክብሩ ትልቅ ነው ለማለት ነው። እንዲህ ነው ክቡር፣ ዝም ብሎ የሚገደል አይደለም። ሰው ክብሩ ትልቅ ነው። እግዚአብሔር እንኳን ሊጠራው በሚገባው አግባቡ ይጠራል እንጂ ሰውን ወይ ከእግሩ ላይ አይቆርጥም፣ ወይ ከእጁ ላይ አይቆርጥም፣ ጆሮውን አይቆርጥም፣ ሆዱን ቀዶ አይተውም። የመጥሪያ መንገድ ብዙ አሉት እግዚአብሔር ሲጠራ። ይሄን ያክል የሰው ልጅ አንዱ በአንዱ ዘንድ ክቡር ነው። አልፎም ተርፎ ሰው በእግዚአብሔር ዘንድ ክቡር ነው። ሰው በእግዚአብሔር ዘንድ ክቡር በመሆኑ እግዚአብሔር ሰው በድሎ ሲገኝ ራሱ ነው መጥቶ ያዳነው እንጂ አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ ኢሳይያስ ምዕራፍ 63 ላይ ራሱ መጥቶ ነው ያዳነን እንጂ መላእክትን አይደለም የላከው። ለሰው ድነት ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ ኡራኤል፣ ራጉኤል እነዚህ ረቂቃን መላእክት እነሱ ሄደው ነው ያድኑ ብሎም ልኮም አልቀረም እግዚአብሔር። ለትንቢት ነቢያቱን ልኳቸዋል በመላእክት እየነገሯቸው።
በመጨረሻው ሰዓት ግን የሰው ጉዳይ ትልቅ ነውና ራሱ ነው ትልቅ አምላክ የመጣው ወደዚህ ዓለም ማለት ነው። ስለዚህ የሰው ክብር በዚህ ልክ ሆኖ እንግዲህ የዓለማችን ጣጣ ብዙ ከመሆኑ የተነሳ እግዚአብሔር ያከበረንን ባለማወቅ፣ እግዚአብሔር ያከበረንን ክቡር መሆኑን አንዱ አንዱን ማክበር ተስኖት፣ ሁሉም በእግዚአብሔር ዘንድ በክብር የተፈጠረ እንጂ ለሐሳር ለውርደት የተፈጠረ የለም። አንዱ አንዱን ይግደል ብሎም እግዚአብሔር የፈጠረውም የለም። የትኛውም የተሰጠውን ክብር ሳያውቀው እየቀረ እንግዲህ ሃይማኖትም አልሆን እያለ እንጂ ሃይማኖት መቼም ከሰው ጋርም እንደተባለው ለጠብም አይጋብዝም። ሌላ ሀገር ጠባቂ የሚባልም ሀገር መጠበቅ ማለት ያው የሰው ነፍስ ማጥፋት አይደለም። ክብሩ ትልቅ ነው። የሰው ልጅ የተሰጠንን ክብር ሳናውቀው እየቀረን፣ ሳንጠቀምበት እየቀረን፣ እንደተባለው ከእግዚአብሔር መንገድ ወጣ ሲባል የሚያጣሉ ነገሮች ብዙ ናቸው። ሰው የእግዚአብሔር መሆን ካልቻለ የሚያጣለውን ነገር አያጣም፣ ይገኛል። እንጣላ ከተባለ ዝም ብሎ አብሮ የሚኖሩ ወንድምና ወንድምም በአባትና እናት ሀብት ውርስ ይጣላል። እንጣላ ከተባለ አንጣላ ተብሎ መወሰን ካልተቻለ፣ እንጣላ ተብሎ ውሳኔው መጣላት ከሆነ፣ ዓላማው መጣላት ከሆነ የሚያጣላ አይታጣም። ዓላማው ይህ ትውልድ በይበልጥ እኛ በደረስንበት ዘመን የሚያጣሉ ነገሮች የሚበዙት እኮ ላለመጣላት የተወሰነ ነገር ስለሌለ፣ ላለመጣላት አልወሰነም ሰው፣ ለመጣላት ነው የወሰነው። እንደው አንዳንድ ጊዜ ሰምታችሁትም ከሆነ ይለይ የሚባል ነገር፣ የማይጠቅም ነገር፣ የሚጎዳ ነገር እሱ እየሆነ እንጂ የማያጣሉ ነገሮች እንኳን እንግዲህ መቼም ይኸው በሰው ሀገር የእኛ ሰው ኢትዮጵያዊ ሰው ሀገር ሄዶ ከአረቡ ጋራ፣ በሃይማኖት ከማይመስለው ጋራ፣ በቋንቋ ከማይግባባው ጋራ እየኖረ እኮ ነው። ፈረንጅ ሀገር እኮ የፈረንጅ ሀገር ቋንቋቸውን ሳያጠና የእኛኑ ሀገር አማርኛ ተናጋሪ ሆኖ ፈረንጅ ሀገር በአስተርጓሚ እየተግባባ እኮ እየኖረ ነው ያለው። በሰው ሀገር እየተኖረ ነው ያለው። እንደው አሁን እስቲ ውጭ ሀገር የሚኖሩ ሰዎችን ምናልባት አንዳንድ ጊዜ ያው ጊዜያዊ ነገሮች እንዲሁ የሚፈጥሩ ካልሆነ በስተቀር አብዛኛው ኢትዮጵያዊ በሰው ሀገር አይደለም ወይ እየኖረ ያለው? ከሀገር ውጭ ያለ ዜጋው፣ ያለ አካባቢው፣ ያልተወለደበት ስፍራ ላይ ኢትዮጵያዊ የማይባልበት፣ ራሱ ኢትዮጵያዊ ተብሎ አብሯቸው የሚኖረው ግን ከኢትዮጵያ ባህልም ቋንቋም ውጭ ከሆኑት ጋር እየኖረ ለምን እዛ አብሮ ለመኖር ተወስኗል። ውስጣቸው አብሮ ለመኖር የወሰነ ነው። እዚህ ግን አብሮ ለመኖር አይደለም የተወሰነው። የሚመጡ ነገሮች ዓለማውያን በጊዜያቸው ለኑሯቸው ለስልጣናቸው የሚፈበርኩት ፋብሪካ አብሮ እንዳይኖር እያደረገ አብሮ አንድ ስፍራ ላይ ያደገውን መጥፎ እኮ የማይረባ ፖለቲካ እኮ ባልና ሚስት ያጣላል። አባትና ልጅ ሊያጣላ ይችላል። አይታችሁታል። በባለፉ ጊዜያት በዚህ ወደ ደሴ ሲደረግ የነበረው ምን እንደተደረገ ያ እኮ እዛ በርቀት ስላየነውና እዚህ የማይመጣ ስለመሰለን ነው እንጂ እኮ ጉድ ጉድ ስንል ሀዘን ሀዘን ስንል ነበር። ያ እኮ እንፋሎቱ እኮ በሀገሪቱ ላይ ያው ተመሳሳይ ነው። የአዲስ አበባ ሀገረ ስብከት በደንብ አለመስራት ወይንም የመንግስት ሰዎች ክፋት አይደለም። የዞረ ድምር አለ በደንብ አድርጎ እየመጣ ያለ። የዞረው ድምር በደንብ አድርጎ ይመጣል፣ ይጦዛል። በየጊዜው የሚያጦዘውም ያው ፍጥረቱ ያለው ትውልድ ያጦዘዋል። በሱ አግባብ ላለመጣላት መወሰን እንጂ የሚያጣላ ነገር የቱ ነው ብሎ ሲፈልጉ ከዋሉ ብዙም አያደክምም፣ ቶሎ ይገኛል። የሚያጣላ ነገር፣ የሚያለያይ ነገር በትንሹ መገኘት ይችላል፣ ብዙ አይርቅም። ዓላማው ግን ላለመለያየት የሰው ልጅ ከሰው ልጅ ተለይቶ ሕይወት ስለማይኖረው የሚመረጠው የሚበጀው የሚበጀን ለሕይወታችን እቺ ምድር እግዚአብሔር እስካለ ድረስ ቆይተን ለመሄድ የሚረዳን ላለመለያየት መወሰኑ ነው የሚጠቅመው። ምናልባት ሃይማኖት አንድ ላይሆን ይችላል፣ ይለያያል። ቋንቋ ሊያለያይ ይችላል፣ አንድ ላይሆን ይችላል። ነገር ግን ለግድያ፣ ለጥፋት፣ ለመጠፋፋት፣ ለመጠላላት የሚያበቃ ነገር መቼም አንዱ የአንዱን ሃይማኖት በግድ ይቀበል ተብሎ የሚታመንም የለም። በግድ ያስክድ ተብሎ አይቻልም። ነፃነት ነው የሚፈልገውን ሲያመልክ በሚያመልከው ይሄን ለምን አመለክ ብሎ መገደድ አይጠበቅበትም፣ አይገደድም። የሚችለውን የሚወደውን የሆነኛል ያለውን ያመልካል። የሚሆነውን እያመለከ ግን ለኑሮ መሬቷ የጋራ ናትና አፈሩ የጋራ ነውና የእኛንም ልቡና አስፍቶ ነበር የፈጠረው። ያ ሰፊ ልቡናችንን እያጠበብ ነው እየጠበበ ታዲያ ለወላጆች መከራ፣ ለልጆችም ሕይወታቸው ያለ ጊዜው የሚቀጭ መከራ። ሌላው ደግሞ ሀገር አስከብራለሁ ስርዓት አስከብራለሁ የሚለው በምን አግባብ ማስከበር አለብኝ የሚለውን ሳያጠና ለምኖ ነው ማስከበር የሚቻል እንጂ እኮ ጎድቶ ማስከበር አይቻልም። ገርፎ ማስከበር አይቻልም። በኃይል ማስከበር አይቻልም። ማስከበር የሚቻለው መቼም አይምሮ ነው የመጀመሪያው ነገር ሊያስከብር የሚገባው። ማስተማሩ፣ ማስረዳቱ፣ ልጆቼ ማለቱ፣ ህዝቦቼ ማለቱ፣ አገልጋያችሁ ነኝ፣ የእናንተ ሰራተኛ ነኝ፣ የእናንተ ተላላኪ ነኝ ብሎ መለመኑ ነው የሚያዋጣው እንጂ በኃይል ይከበራል የሚባል ነገር ምንም የለውም። ስለዚህ ተቀራርቦ መነጋገሩ ስለሌለ፣ መደባበቁ ስላለ፣ መተፋፈሩ ስላለ፣ ይከፋዋል ይሆናል እየተባባለ በግልጽ መነጋገሩ ስለሌለ ህዝባችን ከአንዱ ከአንዱ ድብቅ ሆኖ መኖር ከጀመረ ዓመታት አስቆጥሯል። አንዱ አንዱን አምኖ እኩል እኩል አብሮ ማውራት ካቆመ፣ አንዱ አንዱን ሲያይ ወዲያው እየተንሾካሾከ ራስን መደበቅ ከጀመረ ቆይቷል። ራስን አንዱ ከአንዱ የሚደብቀው ደግሞ ካለማመን የተነሳ አለመተማመን። ይሄ ሁሉ ምንድነው? ጠቅላላ አድርጌ ስነግራቸው የምድራችን ጣጣ ነው። ይሄ ሁሉ በእግዚአብሔር ዘንድ ይሄ ሁሉ ዋጋ የለውም። በእግዚአብሔር ዘንድ ሁሉም ክቡር ነው። እግዚአብሔር ሁሉንም አክብሮ ነው የፈጠረው። ስለዚህ የተፈጠረው ክስተት እንደተባለው እዚህ አካባቢ 3 ዓመት አስቆጥረው ይሆናል። እንደ ሀገር ብዙ ዓመት አስቆጥረዋል። ወደ 30 ዘመን የደረሰ ነገር ነው ሲያስቆጥር እየተቆጠረ በየአካባቢው ሰዎች እያለ ህይወታቸውን ያለ ሰዓቱ እየገበሩ ውድ ወርቅ የሆነ ህይወታቸውን እየገበሩ እንዲሁ ቀላል እየታለፈ ኢትዮጵያዊ በኢትዮጵያዊ ህይወቱ እየአለፈ ህይወቱን እየገበረ አለፍ ይባልና አንድ ሰሞን የአንድ አካባቢ ይወራል፣ የደረሰበት ችግሩ የደረሰበት ይወራል። አለፍ ብሎ የሆነ ቦታ ደግሞ ችግሩ ሲፈጠር ይሄኛው ይረሳና ያ ደግሞ ያኛው ይወራል። ያኛው ሲወራ ቆይቶ ደግሞ ሌላ ሲደገም ደግሞ ሌላ እየተወራ መቼም እልቂት በጅምላ ጅማ አካባቢ ነው ለመጀመሪያ ጊዜ የዛን ዘመን ተሰምቶ በጣም ተገርሞ ከተማ ያለ ሁሉ በኑሮ ዋስትና አጥቶ ተደናግሮ ነበር። እዛ የተሰራው አለፍ ብሎ ደግሞ በዚህ በሐረር አካባቢ አንድ ነገር ሲፈጠር ደግሞ የጅማው ተረስቶ ስለ ሐረር ሲወራ ቆየ። ክስተቱ እንዲሁ ነው። ቦታ እየቀያየረ በመጣ ቁጥር ያኛውን እየዘነጋን ቅዱስ ጳውሎስ እንዳለው የኋላዬን ዘነጋለሁ ከፊቴ ያለውን እከተላለሁ እንዳለው ዘድኅሬ ይሜሊ ዘነግ ወዘቅድሜ ይሜሊ እያለ እሱ አይነት እየሄደ ነውና ስለዚህ አሁንም ቢሆን የሚበጀን እናንተ የተከበራችሁ አባት እናት መጽናናት ይገባችኋል። የሚያጽናናችሁ ደግሞ እግዚአብሔር ነው፣ ሰው አይደለም። እግዚአብሔር ማጽናናቱን ያውቅበታል፣ የጎደለውን መምላት ያውቅበታል። እሱ መቼም አይከሰስም። ምድራዊ ጣጣውን የሚያመጣብን ይሄ ሁሉ ሲመጣብን እንግዲህ ለምን ለዚህ ሁሉ መጥፎ ነገር አሳልፎ እንደሰጠን ኃጢአታችን ምንኛ እንደበዛ እናውቅም። መቼም ምን እሱ መቼም ከላያችን ላይ ገፎ ይህን ሁሉ ሊያሳልፍልን ይችላል። ምናልባት እኛም ለሱ አልተመቸነውም መሰለኝ። እኛም ራሳችን የቤተ መቅደሱ አገልጋይ የምንባለው ሁሉ አልተመቸነውም መሰለኝ። ስላልተመቸነው እየሆነ ያለ ነገር በኃጢአታችን ብዛት የመጣም የሚመስልም ነገር አለ። እግዚአብሔር ምንም የሚሳነው ነገር እንግዲህ ሁልጊዜ የምንለው የሚሳነው ነገር የለም ነው የምንለው። ለእኛ ነው የሚሳነን እንጂ ለእሱ አይሳነንም። ኃጢአታችን በደላችን እየበዛ ለእሱም አልመች እያልን ለሰውም መከራ እየሆን ለሰውም ፈተና እየሆን ትውልድ እንዲቀጠፍ ትውልድ በእንዲህ አይነት መልኩ በለጋነቱ በጨርቋነቱ እንዲቀጠፍ ለዚህ የምናበቃውም የእኛም ኃጢአትም የሚመስል ነገር ነው ያለውና ለሁሉም ግን እስቲ እግዚአብሔር ኃጢአታችንን እኛ መቼም ኃጢአት መስራቱን ላንተው እንችላለን፣ ደካማ ባህሪ ስላለ፣ እሱ ግን ቸር ይቅር ባይና መሐሪ ስለሆነ የእሱ ምሕረቱ ብዙ ስለሆነ እሱ እንደኛ ጨካኝም አይደለም። እኛ ጨክነን ኃጢአት እየሰራን ነው፣ በደል እየሰራን ነው። ምንም ሊያስተምረን የቻለም ነገር የለም። ደዌ አላስተማረንም፣ ሞት አላስተማረንም፣ እልቂት አላስተማረንም፣ ድንገት መቀጠፍ አላስተማረንም። ሌላው ይቀጠፋል፣ እኛ የቆምነው ምንም ለንስሐ አንዘጋጅም። እንዲሁ አሁንም አሁንም ደጋግመን በዛው በኃጢአቱ መስመር ነው የምንለው። ራሳችንን ለበጎ ነገር ማዘጋጀቱ መልካም ነገር ፍላጎቱ አለን። ቤተክርስቲያን ነው የምንኖረው፣ እናገለግላለን፣ እግዚአብሔርን እንላለን። ነገር ግን በዛ ልክ ለእግዚአብሔር መሆን ተስኖን የእኛ የኃጢአታችንና የበደላችን ብዛት በዚህ ልክ ለሰው ሁሉ ፈተና እየሆን እንገኛለን። እኛም ፈተና ነን። በሃይማኖት እይታ ሲታይ ሃይማኖት መቼም ይሄን ማስከተሉ አይቀርም።
በሃይማኖት መንገድ ብዙ እሳትም ይመጣል፣ ሰይፍ ይመጣል፣ ስለትም ይመጣል፣ ይታወቃል። እርሱንም ለሃይማኖታችን ሳይሟሟቱ ሳይተላለቁ ሃይማኖትን ጠብቆ መኖር እየተቻለ በዚህ አግባብ እየሆነ ይገኛልና እኛ ምንም እናንተን እዚህ መገኘታችን ይጠቅማችኋል ብለን ሳይሆን እንዲሁ አብሮነታችንን ለመግለጽ ያክል ሀዘናችሁ ሀዘናችን መሆኑን ከዕለቱ ዕለት ከቀብሩ ሰዓት ጀምሮ በዚሁ ልክ የእናንተ ሀዘን የቤተ ክርስቲያናችን ሀዘን፣ የሃይማኖታችን ሀዘን፣ ምክንያቱም እዛ ላይ ያለው የሃይማኖት ስራ ነው። ቅድም እርስዎም እንዳሉት ታቦት ፊት ነው። ታቦት ባለበት ነው። ታቦት ክብሩ ትልቅ ነው። ስለዚህ ይሄ ሁሉ እንደው ሀዘን የጋራ ነው፣ በደልም ጉዳትም የጋራ ነው። እኛም ሀዘን ላይ ነው ያለነው። ቤተክርስቲያን ሀዘን ላይ ነው ያለችው። እናንተም ሀዘን ላይ ነው ያላችሁ። ስርዓት የሚያስከብረውም እንዲህ አይነት ተደርጎ ደስታ የለም። ሀዘን ላይ ነው ያም ክፍል የትኛውም ቢሆን ሀዘን ላይ ነው። ምክንያቱም ይህ አስደሳች ነገር ስላልሆነ፣ ይሄ ልማት ስላልሆነ፣ ይሄ የሀገር ግንባታ ስላልሆነ፣ ይሄ የሀገር እድገት ስላልሆነ፣ ምንም ይሄ ለየትኛውም ክፍል ጠቀሜታ የሌለው የማይገባ ሊወገዝ የሚገባ ከዚህም በኋላ እግዚአብሔር በቃችሁ ይበለን ተብሎ የሚጸለይበት በሰው ሰውኛም መመከር ያለበት ነገር በጥልቀት ተመክሮ ላለፉት መጽናናት የሚችሉበትን እገዛ በየትኛውም መንገድ ማድረግ፣ ለቀጣይ ይሄ ነገር ደግሞ በዚህ አግባብ እንዳይቀጥል ጥልቅ ምክር በእርግጥ እየተደረገበት እየተሄደበት ያለ ጉዳይ መለመድ የሌለበት እና ለአካባቢው መሆን የሌለበት በየትም አካባቢ ይሄ መሆን ስለሌለበት ስለዚህ እሱን በጥልቀት እየሄድንበት ነው። ዛሬም ወደዚህ እኔ የመጣሁት በዓል ለማክበር እንግዲህ ይሄ ያዘነ ሕዝብ ጋር ተገኝቶ አብሮ ማጽናናት የበዓሉን ድባብ ሀዘን እንዳይሆን እንደው የእመቤታችንንም ቃል ኪዳን ተማጽኖ ሰፊ ሰው ተጽናንቶ እንዲኖር እንደው በሰራው ባነጸው ሕንፃ እየፈራ ግቢ ልግባ አልግባ እያለ እንዳይሆንበት ተጽናንቶ ቤቴ ነው ብሎ እንዲጸልይ፣ ቤቴ ነው ብሎ እንዲቆርብ፣ ቤቴ ነው ብሎ ታቦት እንዲያከብርበት ከማድረግ አንጻር ሌላም መከራ የሚኖር ከሆነ ደግሞ አብሮ መቀበል ስለሚገባን ሌላ በዓል ማክበርን ተከትሎ የሚመጣም ነገር ካለ ህዝቡ ብቻ ሳይሆን መከራ መቀበል ያለበት እኛም አብሮ መቀበል ስላለብን ከእናንተ ቀድመን መከራውን መቀበል ያለብን እኛ ስለሆን ይህንን አግባብ በማሰብ ነው ወደዚህ መምጣት የቻልኩት። ስለዚህ እንግዲህ የደብሩ የወይብላ ማርያም ቤተክርስቲያን እንግዲህ ከዛ ቀን ጀምሮ እናንተን በማጽናናት በመከታተል አልተለዩም። ሀገረ ስብከቱም ቢሆን በዚሁ አግባብ ያለ ነው። የትኛውም ቅድም እንዳልኩ ሁሉ እንኳን ኃላፊነት በየቦታው የቤተክርስቲያን ጉዳይ ያለበት ቀርቶ ሰው የሆነ ሁሉ በዚህ ያላዘነ፣ በዚህ ያልቆዘመ፣ በዚህ አንገቱን ያልደፋ፣ በዚህ ያልተሰማው ሰው አለ ብለን ስለማናስብ እግዚአብሔር ለሁሉም ክፍል መጽናናቱን ያድልልን።
አሜን።
እግዚአብሔር ይጠብቃችሁ፣ ከዳግም ሞት ይሰውራችሁ። የዚህ ልጅ አባት እናት የሆናችሁ እግዚአብሔር ያሉትን ይባርክላችሁ፣ ያሉትን ብዙ የብዙ ብዙ ያደርግላችሁ። ወላጅ መቼም በመከራ አምጦ ይወልዳል፣ መከራ አይቶ ያሳድጋል። በኋላም ደግሞ ከወላጆች ቀድሞ በልጅ ላይ በሚከሰተው ሀዘኑ ብዙ ነው። እግዚአብሔር ግን ማጽናናቱን ስለሚችልበት አብርሃም አንድ ይስሐቅ የሚባል ልጅ ብቻ ነው የነበረው። ነገር ግን አብርሃምና ሳራ የፈቀደላቸው ይስሐቅን ብቻ ነው። ይስሐቅን የሚያክል የሚተማመኑበት ሌላ ልጅ የሌላቸው እህትም የሌለው ወንድምም የሌለው ታናሽ ታላቅ የሌለውን እግዚአብሔር አምጣና ሰዋልኝ፣ ሌላ ልጅ የለውም፣ አምጣና ሰዋልኝ እፈልገዋለሁ አለ። ይህን ሲል እምቢ እንዳይል ከእግዚአብሔር ሊጣላ ነው አብርሃም። እሺ ብሎ እንዳይሰጥ ደግሞ አንጀቱ አልቆርጥ አለ። በዚህ ላይ ሌላ ልጅ የለውም፣ የቀረው ይባረክልህ የሚባል የለውም አብርሃም አልነበረው። እነዚህ ይሄው ይሄ ታላቁ አለ፣ ታናሹ አለ፣ እህቱ አለች የሚባል ነገር አልነበረውም። ነገር ግን አምጣ ተባለ፣ ታዘዘ። ፈልገዋለሁ እግዚአብሔር ሰዋልኝ። ደግሞ ሌላ ሰው አይደለም የሚሰዋው፣ ራስህ እረድ ነው የተባለ። በሌላ ሰው እንኳ ቢሆን እንደው ዞር ብሎ ይቻላል። እናንተ እንዳላችሁ ውሰዱትና የምታደርጉትን አድርጉ ይባል ነበር። እንደዛም እንዳይባል አምጣው፣ እኔ እያየሁ አንተ እረድልኝ። እንዲህ እግዚአብሔር ወዲያ ሲኮን ይሄ የሚከብድ ነገር እንዴት እንደሚመጣ ተመልከቱ። የጠነከረ ነገር ይመጣል። ሰዋልኝ እፈልገዋለሁ። ሱእሊ ተወልደ ከይስሐቅ ዘታፈቅር የምትወደው በስተርጅና እንደው ለመሰዋት ይዞ ሲሄድ እኮ ሳራ እናቱ እንዳትሰማ አድርጎ ነው ይዞ ሄደ። ለምን ከሰማች ታዝናለች።
ካዘነች ደግሞ ተጯጩኻ አልቅሳ እንዴት ልጄ ሄዶ ይሰዋል ብላ ትጠመጠምበትና መስዋዕቱን ታስተጓጉልብኛለች ብሎ አብርሃም አልነገራትም። ወኢያጠየቃ ለሳራ እሙ እስመ ጽብስት ይእቲ። ምክንያቱም ገና የበስተርጅና የወለደችው ከመካንነት በኋላ ያገኘችው ልጅ ስለሆነ ይሄንን አላሳልፌ አልሰጥም፣ እኔ ልሰዋ እሱ ይቅር ብላ ታሰናክላኛለች ብሎ ፈርቶ ነው። እንዲህ ፈርቶ ደብቆ ነው ይዞ ይሄ ለባሮቹ እኔ ነገር ተመልከቱት እንግዲህ የልጅ ነገር እንዴት እንደሚከብድ፣ ይዞ ሰውልኝ ተብሎ እንዲህ ሲታዘዝ እንዴት እንደሚሆን። አብርሃም ግን እግዚአብሔር ሆይ አንተ አጨክነኝና እሰዋለሁ፣ አንተ ካጨከንከኝ እሰዋለሁ። እንግዲህ እግዚአብሔር ያጨክናችሁ ነው። እግዚአብሔር ካጨከነ፣ እግዚአብሔር ካጸና እንግዲህ ምን አለው? ይስሐቅ ይሰዋል አለ። አምጣ አለው። ለመስዋዕትነትም ቢላዋ ከላዩ ላይ ሲያሳርፍ ምንድን ነው ያለው እግዚአብሔር? ይስሐቅ ሆይ፣ አብርሃም ሆይ ሰውተህልኛል አይቼሃለሁ አለ። ስለዚህ ሰውተሃል፣ አርደኸዋል፣ ለእኔ ሰጥተሃል። እስመ በዚሃ ይበዝህ ለከ ይስሐቅ፣ ከዛሬ ጀምሮ ይስሐቅ ብዙ ይሆንልሃል አለ። ብዙ ነው የሚሆንልህ፣ ስለሰዋኸው ስለገደልከው በዝቶልሃል አለው። አንዳንድ ጊዜ ሞቶ መብዛትም አለ፣ ሞቶ የሚበዛ አለ። ይሄ ማለት ምን ማለት ነው? አንዱ ለእግዚአብሔር ሲሄድ የቀሩት የሚበዙበትን እድል እግዚአብሔር ይሰጣል። የቀሩትን በበረከት ያበዛል። እናንተን የልጅ ልጅ እንድታዩ አድርጎ ያበዛል። ለእናንተ እድሜውን ሰጥቶ የእናንተ ዘሮች ወደ ታች እንዲበዙ ያደርጋል እግዚአብሔር። ይሄን ያደርጋል እግዚአብሔር። ስራው ይሄ ነው። እግዚአብሔር ማን ያውቀዋል የእሱን ጥበብ? ቅድም የተረኩት ሰው ሰውኛውን ነው። ወደ መንፈሳዊ ነገር ስናመጣው እግዚአብሔር የሚያደርገው ማንም አያውቀውም እና ስለዚህ በቀሩት እግዚአብሔር ሊባርካችሁ ነው፣ ወላጆች ማለት ነው። የእሱ ወንድምና እህት የምትሆኑትም ደግሞ በሱ ሞት እናንተ ለወላጆቻችሁ ልትባረኩ፣ ለወላጆቻችሁ ልትበዙ፣ የልጅ ልጅ ሊሰጣችሁ ቤታችሁን ሊያበዛው ስለፈለገ እግዚአብሔር የራሱን ስራ እግዚአብሔር እንዲሰራው እንጂ እግዚአብሔር ማንም እጅ ማንም እንዳያልፍ ማድረግ ይችላል። እሱ ምንም የሚሳነው የለም። ምንም እሳት ውስጥ የገቡትን ያወጣል። ወንዝ የገቡትን እንደገና ከነህይወታቸው። ዮናስ እንግዲህ አሳ አንበሪው ውጦት ሞተ ተብሎ ከተረሳ በኋላ አሳ አንበሪው 3 ቀን ሙሉ አሰንብቶ የት እንዳቆየው አይታወቅም። አምጥቶ ተፋው ከነህይወቱ። ምክንያት ስላለው እግዚአብሔር ምክንያቱ እንዲህ እየሆነ ይመጣል እና ስለዚህ በቀሩ ልጆቻችሁ እግዚአብሔር ይባርካችሁ።
አሜን።
እኔ ዛሬ በዓል ስላከበርኩ እዚህ ደርሼ በውጭ እንዳልሄድ ገባሁ እንጂ እንደ ሀገረ ስብከት ደግሞ የራሳችን መርሃ ግብር አለን። ወደዚሁ እናንተው ጋር መጥተን የምናከናውነው የራሳችን የሀገረ ስብከቱ ተልእኮ ስላለ እሱ በራሱ በመንገዱ ይሆናል። ተመልሰን የምንመጣ ነን ለማለት ነው። እግዚአብሔር በረከቱን ያድላችሁ፣ ነፍስ ይማርልን። እግዚኦ አዕርፍ ነፍሰ ገብርከ ኃይለ ሚካኤል፣ የኃይለ ሚካኤልን ነፍስ ሀገረ ሕይወት መንግስተ ሰማያትን እንድታወርስልን፣ እረፍተ ነፍስን እንድትሰጥልን፣ ለወላጆች መጽናናትን እንድታድልልን አምላካችን እንለምንሃለን። ከእመቤታችን ከቅድስት ድንግል ማርያም በረከትና ረድኤት እንድታሳትፈን በአማላጅነቷና በቃል ኪዳኗ እንድትጠብቀን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ተወካፌ ንስሐ ወሰራዬ ኃጢአት እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይባርኮ። እግዚአብሔር ያጽናው። እግዚአብሔር ያጽናው። የተወደዳችሁ የገብርኤል ቤተሰቦች፣ አባቶች፣ ወንድሞች፣ እንዲሁም የሐዘን ቤተሰቦች እና ወላጅ በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን ስላደረሰን ስሙ የተመሰገነ ይሁን። መንፈሰ ኑዛዜ ወመናሄ ለሰብኦሙ ፈኑ። የሚያረጋጋ የሚያሳርፍ መንፈስህን ወደዚህ ላክ ብሎ ሊቁ ቅዱስ ባስልዮስ የጸለየው ጸሎት ነው። ነፍሳት ወደዚህ ዓለም በእግዚአብሔር ፈቃድ እንደመጡ ወደ እግዚአብሔር ደግሞ እግዚአብሔር ባለው ጊዜ ሲሄዱ በቤተ ክርስቲያናችን በልዩ መልኩ የሚጸለየው ስለ ሙታን የሚጸለየው የሚነገረው ከእንባ ጋራ የሞቱ ወገኖቻችንን እየሸኘን የምናዜመው የምንጸልየው ጸሎት ነው። መንፈስ ያሳዝናል፣ መንፈስ ያረጋጋል። ለዚህ ቤት የሚያስፈልገው መንፈስ የሚያረጋጋው ነው። ለዚህ ቤት የሚያስፈልገው መንፈስ የሚያጽናናው የሚያሳርፈው ነው። የሚያሳርፍ መንፈስ የሚሰጥ እግዚአብሔር ስለሆነ በውስጣችሁ ያደረውን ሐዘንና አስደንጋጭ ዜና ከውስጣችሁ አውጥቶ ለእናንተ በልቡናችሁ የሚያረጋጋ መንፈስን የሚጨምር እግዚአብሔር በመሆኑ እኛም ወደዚህ ቤት ይህ ለቅሶ ወደ ተሰማበት ቤት ምንም ከዚያ ቀን ጀምሮ ሐዘኑን በጋራ በያለንበት ቦታ እያዘን ቤተ ክርስቲያን እያዘነች ያለ ቢሆንም ዛሬ የእመቤታችንን በዓል ለማክበር ወደዚህ በተገኘንበት ጊዜ ምክንያቱም የወይብላ ማርያም በዓል ሲታሰብ አብሮ ይሄ ቤታችሁ ይታሰባልና አብሮ ይሄ ቤታችሁ ይታወሳልና በዚህ መሰረት እግዚአብሔር የሚያረጋጋውንና የሚያሳርፈውን መንፈስ ይላክላችሁ ለማለት ነው። የሚያሳርፍ መንፈስም ምን አይነቱ መንፈስ ነው ስንል የሚያሳርፍ መንፈስ በእምነት አሁን እያደረጋችሁ ያላችሁት ነው። በእምነታችሁ እግዚአብሔር ያረጋጋናል ብላችሁ በማመናችሁ በእግዚአብሔር እየተጽናናችሁ ነው። ምናልባት በሰው ሰውኛ በተከሰተው ክስተት በመጣው አጉል አሰቃቂ ሞት አዝናችኋል። በእግዚአብሔር ግን ተጽናንታችኋል። እግዚአብሔር የሚያጽናናውን መንፈስ ባይልክ ኖሮ፣ ሐዘን በሐዘን ቢተካ ኖሮ፣ የማታምኑ ብትሆኑ ኖሮ፣ እውነተኞች ንጹሐን ኦርቶዶክሳውያን ባትሆኑ ኖሮ ሐዘኑን አትቋቋሙትም ነበር። እንድትቋቋሙ ያደረጋችሁ ሃይማኖታችሁ ነው። ምክንያቱም በስርቆት አይደለም፣ በቅጥፈት አይደለም፣ ሰው በማጣላት አይደለም፣ በሃይማኖት በበዓል ታቦት በሚከበርበት ነው የሆነው። ይሄ የሃይማኖት ነው ብላችሁ ስለምታምኑና ጉዳዩም ሃይማኖታዊ ስለሆነ ይሄ ነው እምነታችን ነው። ሰው ለእምነቱ ልጁን ይሰጣልና ቅድምም እንደናንተ ባዘኑ ቤት ስንናገር ነበረ። ልጅን ሰዋልኝ ተብሎ የተጠራም አባት አብርሃም የሚባል በሃይማኖታችሁ የምታውቁት ነውና እንደዛም እግዚአብሔር ልጃችሁን ስጡኝ ብሎ ይጠራል። ወላጆችን ጠርቶ ልጅህን እፈልጋለሁ ይላል እግዚአብሔርና ሃይማኖቱ ልጃችንን ፈልጎት ከሆነ ልጃችን ከሃይማኖታችን አይበልጥብንም ብለው ወላጆች ልጃቸውን ይሰጣሉ። እግዚአብሔር ባወቀው ይሄ ነው የሆነው። የሌላውን የሰዎችን ሀሳብ ወደ ጎን ትተን መንፈሳዊ ይዘቱን ስናስበው ይሄው ነው የሆነው። ሌላ ምንም የሆነ ነገር አይደለም። ምክንያቱም የሚያስችል ለበቀልም የማያዘጋጅ ሃይማኖቱ ስለሆነ ስናምን ለበቀል አንዘጋጅምና በማመናችን ምንድን ነው የምንለው? ስላመን ልጃችንም የሄደው በሃይማኖት ምክንያት ለሃይማኖቱ ነውና እኛም ወልደን ያሳደግነው በ40 ቀኑ በቤተ ክርስቲያን ክርስትና ያነሳ ነው ያስነሳ ነው በሃይማኖት ነውና ሰው ለስጋዊ ንብረትም ያልፋልና እንኳንስ ለሃይማኖቱ እንኳንስ እንደ ብርሌ ለጠራችው ለኦርቶዶክስ ሃይማኖት ቀርቶ ማለት ነው። እና ሃይማኖታችሁ እንድትጽናኑ አድርጓችኋልና ሃይማኖታችሁ ስላጽናናችሁ ነው ልናያችሁ የመጣ ነው እንጂ እኛ በእውነት ሌላ አዲስ ነገር ለማምጣት አይደለምና በዚህ አግባብ በዚህ ሀሳብ የሚያረጋጋውን የሚያጽናናውን መንፈስ የላከላችሁንና እስከ ዛሬዋ ቀን ልቡናችሁን ደግፎላችሁ ያቆያችሁንን እግዚአብሔር ለማመስገን ነው። እግዚአብሔር ያዘኑትን መደገፍ ይወዳል። ያዘኑትም ናቸው እሱን የሚደገፉት። ያላዘኑት በዓለም ዋዛ ፈዛዛና በዓለም ደስታ ብቻ የሚኖሩ ስጋዊውን ሐዘን ስለማያውቁት መንፈሳዊ ሐዘን ግን በመጨረሻው የሚገጥማቸው በመሆኑ በዚህ ምድር በደስታ የሚኖሩ በመጨረሻው ሰዓት እንደሚያዝኑ፣ በዚህ ምድር ያዘነ ደግሞ በእግዚአብሔር በመጨረሻው ሰዓት የሚደሰት፣ በዚህ ምድር የተገፋ በእግዚአብሔር እረፍት እንደሚያገኝ፣ በዚህ ምድር ያልተመቸው በእግዚአብሔር ዘንድ ምቾት፣ እረፍት፣ ዘላለማዊ ሕይወት እንደሚያገኝ በመጽሐፍ የተቀመጠው ይህ ነውና እናንተን እግዚአብሔር ያጽናችሁ፣ የሚያረጋጋውን መንፈስ እግዚአብሔር ይላክላችሁ ለማለት ነው። ይሄ ነው የሚያረጋጋ መንፈስ የሚለው። በቤተ ክርስቲያናችሁ በሃይማኖታችሁ ሁሉን ችላችሁ ታግሳችሁ እግዚአብሔር ደግሞ የቀሩ ልጆችን እንዲባርክላችሁ፣ የቀሩት ሲባረኩ እግዚአብሔር ዘርን በዘር ይተካልና መቼም ሁኔታው በዚህ አይነት መሆኑ ስለማያስደስት ነው እንጂ ሞት መቼም በሰው ልጅ ላይ ተሾሞ የሚቀመጥ ነገር ነው። ቀኑን አናውቀውም እንጂ ያው ተኝተን ለመነሳታችን መቼም እርግጠኛ አይደለንም። ዝም ብለን ሄደን እንተኛለን። እንነሳ እንነሳ አናውቅ። ዝም ብለን ራሳችንን ጥለን እናድራለን። መቼም ስንተኛ ራሳችንን ለማን እንዳስረከብን አናውቅም። ለማን ሰጥተን እንደተኛን እኮ የትም መቼም እንቅልፍ የሞት ታናሽ ነው ይላሉ አባቶቻችን ሲናገሩ። የሞት ታናሽ ወንድም ነው የሚባለው፣ እንዲህ ነው የሚባለው። እና አሁን ስንተኛ እንደው እሱ ፈቅዶ ጠዋት ተመልሰን ነቅተን እንገኛለን እንጂ በዛው ብናበቃ ምንም ማለት አይቻልም። ማንም አይከሰስም። ማታ ስተኛ በዚህ በዚህ ውል ነበረንና ከውሌ ውጭ ሆንኩ ብሎ አንከራከረምም። ተኝቶ የቀረን ሰው የተከራከረለት ሰው የለም መቼም እስከ ዛሬ ድረስ የተኛበት የቀረውን እየዕለቱ የተኛንበት እንዳንቀር አድርጎ መልሶ እንደገና እንድንነቃ አድርጎ ቆመን እንድንሄድ የሚያደርግ ራሱ ነው። ራሱ ነው ቆመን እንድንሄድ የሚያደርግ። ስለዚህ እናንተንም ከእንቅልፍ እንደሚነቃ ሰው አንቅቶ ከሀዘን አንቅቷችሁ በሀዘን የተጨለጣችሁትን፣ በሀዘን የተወሰዳችሁትን፣ በሀዘን ጭልጥ ብሎ ሄዳችሁትን ከዛ ውስጥ አውጥቶ ደግሞ ደግፎ ምንድን ነው የሚለው በዚህ በፍትሐ ነገሥት የምንለው አለና ወያረስዖ ለኩሉ በበጊዜው ማለት ምንድን ነው? ይሄ ሀዘን ይመጣና ሀዘንን የሚያስረሳ መንፈስ እግዚአብሔር በውስጥ ያሳድራል ይላል። በሞተበት ሰው ምክንያት አዝኖ ዝም ብሎ በዛው የቀረ አይገኝም። እግዚአብሔር በየት በኩል አድርጎን እንደሚያጽናና አይታወቅም። መቼም ሰው የሞተበት ሰው የዛን ዕለት እኮ ሁለተኛ እህል የሚቀምስም አይመስልም። ግን እግዚአብሔር እህል እንዲቀምስ እንደገና መለስ እንዲል እንደው ዝም ብሎ በተፈጥሮ በውስጡ የሚያጽናና ነገር ዝም ብሎ ይሰጠዋል። ሀዘን ይመጣል። የሀዘን መተኪያ ደግሞ እግዚአብሔር ይሰጣል በውስጡ። ማን ያውቃል? ይሄ አሁን ይሄ ረቂቅ ስራ ነው እኮ። ይሄ እኛ ተመራምረን የምናገኘውም አይደለም፣ በእምነት የምናየው ብቻ ነው። ስለዚህ በውስጣችሁ መንፈስ ቅዱስን ጨምሮ እግዚአብሔር የሚያጽናና መንፈስን ስለሰጣችሁ ተጽናንታችኋል። መጽናናት ከማይገባው ነገር ማለት መጽናናት ይገመታል ተብሎ ከማይታሰብ እንግዲህ ታቦት አልገባ ብሎ ታቦቱን ለመግባቱ ማረጋገጫ ነገር አልነበረው። እንዴት ሊኮን ነው? ወጥቶ ነው ወይ የሚቀረውስ? በየት አልፎስ ነው የሚገባው? በሰማይ ነው ወይ በክንፍ ነው ወይ ታቦቱ ሄዶ ወይ ብላ ቤተ መቅደስ የሚገባው ተብሎ የክርስቲያኖች አይነት ድፍን ዓለም ላይ ያሉ ክርስቲያኖች እስኪያዝኑ ድረስ ማለት ነው። እሱ ደግሞ እግዚአብሔር ስራው አይታወቅም። በሌላው ደግሞ ያን ሁሉ የመጣውን ሐዘን አምጥቶ ታቦቷም ወደ ቤቷ ገባች። እናንተም ደግሞ የማይተካ ልጃችሁን ብታጡም ልባችሁን የሚደግፍ እግዚአብሔር ዝም ብሎ ሰጠ። ምን እንደደገፋችሁ አታውቁም፣ መደገፋችሁን ግን ታውቃላችሁ። እግዚአብሔርን ተደግፈናል ብላችሁ ስለምታምኑ ግን መደገፋችሁን ታውቃላችሁ። ስለዚህ የእግዚአብሔር ድጋፍ ከሁሉ ይበልጣል። እግዚአብሔር የማታልፈዋን ሕይወት ለሰው ልጅ ሰጥቷል። እንግዲህ እግዚአብሔር ለሰው ልጅ በተፈጥሮ የሰጠው ባህሪ ወይንም ነፍስ፣ ለምሳሌ መላእክት እግዚአብሔር ሕያውነትን ሰጥቷቸው ተሰጥቷቸው እስከ መጨረሻው የሚቀር፣ እንደገና ለሰው ልጅ የተሰጠው ደግሞ በተፈጥሮ ተሰጥቶ ሲሞት ይወሰድበታል። መልሶ ከሙታን ሲነሳ ደግሞ መልሶ ነፍስ ይሰጠዋል። እንስሳት ደግሞ ደማዊት ነፍስ ነው ያለቻቸው። ሲፈጠሩ ትሰጣቸዋለች፣ ሲሞቱ ትወሰዳለች፣ እንደተወሰደች ትቀራለች። መልሶ በዕለተ ምጽአት የሚሰጥ ነፍስ የላቸውም እንስሳት። የሰው ልጅ የእናንተ ልጃችሁ ግን መልሶ በዕለተ ምጽአት መልሶ ሕያው የሚሆንበትን እግዚአብሔር ሲፈጥረውም ይህን ሰጥቶ፣ ለዚህ ነው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ሙታን እንደሚነሱ እናምናለን አሉ ሰለስቱ ምዕት። ሙታን እንደሚነሱ ይሄን ነው የምናምነው። እንደሚሞቱ በዓይናችን ነው የምናየው። ሲሞቱም እናያቸዋለን፣ ሲነሱ ደግሞ ወደፊት ደግሞ እንደሚነሱ እናምናለን አሉ። ወሕይወተ ዘይመጽእ ማለት ሐይው ከመ መላእክት ማለት ነው። እንደ መላእክት ሕያው ሆነው የሚኖሩበት ነገር ለሙታን ተሰጥቷቸዋል አሉ። ይህን የገለጸላቸው እግዚአብሔር ለሰለስቱ ምዕት ለሊቃውንቱ ለመምህራኑ ድንግል ማርያምን ተስፋ አድርገው በምልጃዋ የሚማጸኑትን አበው ለባስያነ መስቀል ይላቸዋል። ሰለስቱ ምዕትን መስቀል ልብሳቸው፣ መስቀል ጫማቸው፣ መስቀል አክሊላቸው፣ መስቀል ወገባቸው፣ ትጥቃቸው የሆነላቸው ሰለስቱ ምዕት እሱን ነው ተጫምተው የሚሄዱት። መስቀሉን ነው የሚጫሙ፣ መስቀሉን ነው የሚለብሱ። መስቀል ነው ዓለምን የሚያሳያቸው። መስቀል ነው ወደ ሰማይ እንዲያዩ የሚያደርጋቸው። መስቀልን የለበሱ ሰለስቱ ምዕት ሲናገሩ ራሱ ያ የመስቀሉ ኃይል በመስቀሉ ኃይል በመስቀሉ ላይ የተሰቀለው ገልጦላቸው ምን ይሉ ነበረ? ሐይው ከመ መላእክት፣ እንደ መላእክት በሕይወት መኖር፣ እንደ መላእክት አለመሞት ለሰው ልጅ ተሰጣቸው ብሎ ይህንን ነገሩ። ስለዚህ የሰው ልጅ ሞቶ የሚቀርም እኮ አይደለም፣ ትንሣኤ ያለው እኮ ነው። በትንሣኤ ዘጉባኤ እንደገና ተነስቶ እንደ መላእክት ቅዱስ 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 እግዚአብሔር እያለ የሚያመሰግን ነው። ሰው ማለት ይሄ ነው። ሰው ማለት እንደ መላእክት ያለች አሁን የተሰጠችን ሕይወት የምትወጣ የምትሄድ ናት። በኋላ ከሙታን ከትንሣኤ ሙታን በኋላ ደግሞ በትንሣኤ ዘጉባኤ የምትሰጠን ሕይወት ሁለተኛ የማትወሰድ፣ ልጃችሁ ከዚህ በኋላ የማትወሰደው ሕይወት ናት የምትሰጠው። እኔና እናንተ ግን የምትወሰድ ሕይወት ነው ይዘን ያለነው። እሱ የምትወሰደዋ ተወስዳለች፣ የማትወሰደዋ ናት የምትሰጠው ከዚህ በኋላ። እኔና እናንተ ግን ገና የምትወሰደዋን ነፍስ ነው ይዘን ያለነው። የምትወሰደዋን መቼም እንደምትወሰድ ራሷ ማትታወቅ፣ ወጥተን እንቅር ተመልሰን እንግባ የማናውቃት። ሰው ለዚቹ እኮ ነው እንዲሁ ዝም ብሎ በደቂቃ ለምትቀረዋ ነገር እንዲሁ መገፋፋቱ፣ መጠላላቱ፣ መተማማቱ፣ እንዲሁ ትግሉ በሰከንድ ለምታበቃ ብናገላብጥ ብንል ተነስ ብንል ብንጮህ እንባ ቢፈስ የማይነሳውን ነገር ይኸው ዝም ብለን ለዚህ ዓለም እየተጣላ ይኖራል። ማስተዋሉን አልሰጥ ብሎ እግዚአብሔር ማስተዋሉን ይስጠን። እንዲህ ለሚያበቃ እንዲህ ለሚያልፍ ነገር ያለው ሽኩቻ ያለው ጥላቻ ክርስቲያን አይጠላም ይወዳል እንጂ። ክርስቲያን ከጥላቻ ይልቅ ፍቅርን ተላብሶ የሚኖር፣ ምክንያቱም የምንጠላ ሆነን ሳለን እግዚአብሔር አልጠላንም። ጠላቶቹ ሳለን የወደደን እግዚአብሔር 5500 ዘመን ወሶበ እንዘ ጸርነ ንሕነ ለእግዚአብሔር ተሳለነ በሞተ ወልዱ ሮሜ ምዕራፍ 5 ቁጥር 10 ላይ የእግዚአብሔር ጠላቶች ሳለን እግዚአብሔር ወደደን ይላል። የማንወደደን ነው የወደደን። ጠላቶቻችንን እንድንወድ እግዚአብሔር ያድርገን። ይህም ለሚጠሉንም ልብ ይስጣቸው። ሰውን የሚጠላ ሰይጣን ሲቀርብ፣ ሰይጣን ሲዋሃደው፣ ሰይጣን ሲጠጋው ካልሆነ በስተቀር ሰው ጥላቻ በሰው ሰውኛም መቼም የሚያስተምር የለም። እንኳንስ መንፈሳዊ ትምህርት ቤት ቤተክርስቲያናችን ቀርቶ የዓለም ተቋማት መቼም በዚህ በሰለጠነ ዘመን አሁን አንዳንድ ትምህርት ቤት እየገባ የማይማር ሰው የለም መቼም ዓለማዊም ቢሆን የትኛውም የዓለም ተቋምም ቢሆን የዓለም የትምህርት ተቋም በሙሉ ጥላቻን አስተምሮ የሚል የለም መቼም። እንዲህ አይነት ካሪኩለም አይቀረጽም ክፉዎች ቀርጸው ካላስተማሩ በስተቀር፣ ሀገርን ለማባላት ዓለምን ለማባላት ቀርጸው የሚያስተምሩ ካልሆኑ በስተቀር። የትምህርት ተቋማት ትልቁ ዓላማው መቼም ሰውን በጎ ማድረግ ነው። ሰውን ለመልካም ነገር ለመቅረጽ ነው። መቼም ሰው ተማረ ሲባል ችግር ፈቺ እንዲሆን ነው። መቼም ችግር እንዲፈጥር ሳይሆን ትምህርት ራሱ እኮ የችግር መፍቻ ቁልፍ ነው። ትውልዱ ይማራል፣ ያነባል፣ ዲፕሎማ አለኝ ይላል፣ ዲግሪ አለኝ ይላል። የችግር መፍቻ የሚሆን ቁልፍ ግን ሊያገኝ አልቻለም። ይሄን ቁልፍ ለትውልድ እግዚአብሔር ሊስጥልን ነውና ሀገር የሚጠብቅም አካባቢ የሚጠብቅም የችግር መፍቻ ቁልፍ የሆነውን ትምህርት ግንዛቤ ባልያዘበት ሁኔታ ሀገር እጠብቃለሁ ቢል አይጠበቅም፣ አይሆንም። ያለሱ ኃላፊነት የጎደለው ስራ ይሰራል። ኃላፊነት የጎደለው ስራ የሚያሰራ ለዚህ የሚያበቃ ተቋም የትም ስለሌለ ራሳችን ሰው ራሱ እየከፋ እንጂ የክፋት ትምህርት ቤት
አልመጣም። ሰው አለ እዚህ ጋር ተቀመጥ።
የክፋት ትምህርት ቤት የትም የለም። ለክፋት የተቋቋመ ትምህርት ቤት አይገኝም። ሰው ነው ክፉ የሚሰራበት ተምሮበትም ሳይማርበትም። ስለዚህ እግዚአብሔር አምላካችን ለእናንተ አሁንም መጽናናቱን ደጋግሞ ያድላችሁ። እንግዲህ እኔ ዛሬ እንዳልኳችሁ የወይብላ ማርያም የአስተርእዮ በዓልም ለማክበር ራሱ ትልቅ ፈተና ነበረ። እግዚአብሔር ያን ሁሉ አሳልፎ ዛሬም በዓሉ በሰላም ተከበረ። በዓል ለማክበር ከሕዝብ ጋር መገኘት ስላለብን ይህን ሕዝብ እኛም አብረን ተገኝተን መከራም ካለ እንደባለፈው ያው አብሮ መቀበል ስለሚገባ ወደዚህ መጣሁ እኔ እንጂ እናንተን ለመጠየቅ ሀገረ ስብከቱ የያዘው መርሃ ግብር ራሱን የቻለ አለ። በዛ ቀን ደግሞ ተመልሰን የምንመጣ ነው የሚሆነውና እስከዛ ግን እመቤታችን ደጅ ተገኝተን ተሳልመን የእናንተንም ቤት አልፈን መሄድ ስለማይገባና የማትታለፉ ስለሆናችሁ የምትታዩ ስለሆናችሁ እግዚአብሔር በእናንተ ላይ የኦርቶዶክስ እምነትን ክብር የገለጠባችሁ በመሆናችሁ እንዲሁ ባንጠቅማችሁም ድረስ ብለን አይዟችሁ ተጽናኑ ብለን የእግዚአብሔር ቃል ለልቡናችሁ መደገፊያ የሚሆን አድርገን ብናልፍ መልካም ነው በማለት ነውና የደብሩም አለቃ እንደዚሁም መልአከ ብርሃን አባታችን በዚህ ሁሉም አባቶች የአዲስ አበባ አድባራት አስተዳዳሪዎች ናቸውና ተገኝተው እናንተን አጽናንተዋልና እግዚአብሔር አሁንም መጽናናቱን ደጋግሞ ያድላችሁ፣ ከክፉ ነገር እንዲጠብቃችሁ፣ ከዳግም ሞት እንዲሰውራችሁ፣ የቀሩ ልጆችን እንዲባርክላችሁ፣ ከእንዲህ አይነቱና ፈተና መከራ እግዚአብሔር እንዲታደጋችሁ እንዲጠብቃችሁ፣ ካልታሰበ ሐዘን ሁሉ እግዚአብሔር እንዲሰውራችሁ። የክርስትና ስሙ ነው። አምላካችን ሆይ የክንፈ ሚካኤልን ነፍስ ሀገረ ሕይወት መንግስተ ሰማያትን እንድታወርስልን እረፍተ ነፍስን እንድትሰጥልን አባታችን ሆይ ብለን እንለምናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል
ሰላም
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል።
ሰላምታ
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን
ኃጢአታችንን
ለዘላለሙ አሜን። ኦ ተወካፌ ንስሐ ወሰራዬ ኃጢአት እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። ያጽናችሁ፣ ነፍስ ይማርላችሁ። የቀሩ ተባረኩ። እግዚአብሔር ይፍታ። እግዚአብሔር ይባርኮ። እግዚአብሔር ይፍታ። እግዚአብሔር ይባርክ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።
ሁለት ይዟችሁ።